ተመልሰናል ተመልካቾቻችን። እስካሁን ድረስ ያሉ ወቅታዊ ስፖርታዊ መረጃዎች ምን ይመስላሉ የሚለውን ነበር በፕሮግራም የተመለከትነው። በቀጣይ ደግሞ ወደ ማን ያሸንፋል ፕሮግራማችን እናልፋለን። የመጀመሪያ ግምታችን በካራባው ካፕ የፍጻሜ ጨዋታ ሊቨርፑል ከቼልሲ የሚያደርጉትን ጨዋታ እናነሳለን። ሁለቱም እንግዲህ በፕሪሚየር ሊጉ ጠንካራ ተፎካካሪ ሆነው እየቀጠሉ ያሉበት ሂደት ተመልክተናል። ሊቨርፑልም ከማንቸስተር ሲቲ ጋር ያለውን ነጥብ በፕሪሚየር ሊግ ያቀረበበትና ጥሩ ሞራል የሚገኝ ነው። ቼልሲም እንደዚሁ በሻምፒዮንስ ሊጉ የሳምንቱ አጋማሽ ላይ እንግዲህ ውጤታማ ጉዞን አድርጓል። አሁን ደግሞ በካራባው ካፕ የሚያደርጉት የፍጻሜ ጨዋታ በጉጉት ይጠበቃልና በዚህ ጨዋታ ላይ ምን አይነት ውጤት ተመዝግቦ ማን ሻምፒዮን ሊሆን ይችላል የሚለውን የመጀመሪያ ግምት እናነሳለን።
አዎ፣ እንግዲህ በሁለቱ ጨዋታዎች ላይ ልናነሳው የምንችለው ምንድነው፣ የሁለቱ tactician ኦች በተለይ ጀርገን ክሎፕ እና ቶማስ ቱኸል፣ በእነዚህ ሁለት አሰልጣኞች በተለይ በጀርመን በነበራቸው ቆይታ ለበርካታ ጊዜ ተገናኝተዋል። በዚህ በሊጉ ላይም እንደዚሁ የተገናኙበትን አጋጣሚ ማንሳት እንችላለን። በቁጥሮች ምን ይላሉ ስንል እንግዲህ ጀርገን ክሎፕ 9 ጊዜ ማሸነፍ ችሏል። ቶማስ ቱኸል 3 ጊዜ እንዲሁም ደግሞ 5 ጊዜ አቻ የወጡበት ሂደት አለና ወደዚህ ወደ EFL Cup ወይ ደግሞ ካራባኦ ካፕ፣ ከዚህ በፊት በካርሊንግ ካፕ የምናውቀው ውድድር ማለት ነው። ያው በ sponsorship ስያሜዎች የተለዋወጠ መጥቷል። አሁን ቼልሲ በዘንድሮ ውድድር ዓመት እንግዲህ በተለይ የሻምፒዮንስ ሊግን አሸንፏል። እንደ ሪከርድም ሊይዝበት የሚችልበት አጋጣሚ ነው። ይህንን EFL Cup ማሸነፍ ከቻለ በአንድ ዓመት ጊዜ ውስጥ የሚያሸንፋቸውን የዋንጫ ቁጥሮችንም እንደዚሁ በጣም ከፍ ያደርጋል። በግል ደረጃም በተጫዋቾች እንደነ ኤድዋርድ ሜንዲን የመሳሰሉ ተጫዋቾችም በጣም ትልቅ ክብረ ወሰን ሊይዙበት የሚችሉበት አጋጣሚ ነው። ወደ እግር ኳስ ውስጥ ደግሞ ስንመጣ የሁለቱ ቡድኖችን የቅርብ ጊዜ ግንኙነት ስንመለከት ከዚህ በፊት በአውሮፓ ሱፐር ካፕም ተገናኝተው ነበር። ቼልሲ 2019 ሊቨርፑል ሻምፒዮንስ ሊግ ሲበላ ቼልሲ ደግሞ ዩሮፓ ሊግ በልተው ተገናኝተው በዛም በፍጹም ቅጣት ምት ነው ሊቨርፑል ማሸነፍ የቻለው እና በትላልቅ ከዋንጫ ጋር በተያያዘ ሁለቱ ቡድኖች የተገናኙበት አጋጣሚ ይህን ይመስላል። ወደ ጨዋታው ስንመጣ ሊቨርፑል እንግዲህ በፕሪሚየር ሊጉም ነፍስ ዘርቷል። በተለይ በሳምንቱ አጋማሽ ሊድስ ላይ ግማሽ ደርዘን ግቦችን አስቆጥሯል። ሲቲ ላይ በጣም ጫና እያመጣ ነው የሚገኘው ቡድኑ። በውድድር ዓመቱ በርካታ ግቦች በማስቆጠርም እንግዲህ በሊጉ የሚበለጥ አይደለም። ወደ ቼልሲ ስንመጣ ደግሞ ወጣ ገባ አቋም ነው በፕሪሚየር ሊጉ ላይ ስንመለከት ያለ ነው። ግን ከተለያዩ ተጫዋቾች ግቦችን ያገኛልና ካይ ሃቨርትስ ደግሞ ሰሞነኛው የቤቱ ኮከብ ነው። ይህን ማንሳት የቻለው ምንድነው፣ በተለይ ቼልሲ ከዋንጫ ጋር የተያያዘ የአውሮፓ ሻምፒዮንስ ሊግ ፍጻሜ የምናስታውሰዋለን። ትላልቅ የፍጻሜ ጨዋታዎች ላይ ነጥቦችን እንዴት ብሎ ማሸነፍ እንደሚችል በታክቲክ ደረጃ የላቀ አሰልጣኝ ነው ብዬ አስባለሁ እና ምናልባት ላይዋጥ ይችላል ለብዙዎች። እኔ ይህንን አሸናፊነት ለቼልሲ ነው የምሰጠው።
በጣም እቃወማለሁ። እርግጥ ነው፣ አዎ እርግጥ ነው፣ የቼልሲ እግር ኳስ ክለብ እንደውም አንድ ሀቅ ለመመልከት ያህል ሮሜሉ ሉካኩን በዚህ ጨዋታ የመጠቀም እድሉ በጣም ጠባብ እንደሆነ ነው እየተሰማ የሚገኘው።
እንደምትቃወሙኝ እርግጠኛ ነኝ።
ይህ ቤልጅየማዊ አጥቂ ለቼልሲ ባረጋቸው ጨዋታዎች ግብ ቡድኑ የማስቆጠር ንጻሬው 1.5% ብቻ ነው። እርሱ በሌለባቸው ጨዋታዎች ግን ቼልሲ 2.5% በላይ ግቦችን የማስቆጠር አጋጣሚው በጨዋታ እድሉ የሰፋ ነው ማለት ነው።
በጨዋታ በመቶ በላይ እኮ አሰፋው
በመቶ ይኖራል እና በሌላው አጋጣሚ ስናነሳ ቼልሲ እርግጥ እንደ ቡድን በጣም ጥሩ ነገሮች እናነሳለታለን። በተለይ በአምስት ውድድሮች ተሳትፎ አንደኛውን ዋንጫ አሳክቷል። በቀሪ አራት ውድድሮችም እየተፋለመበት ያለበት ሂደት በጥሩነት እናነሳለታለን። በዚህ በቅርብ ጨዋታዎች ደግሞ ባለፉት 32 ፍልሚያዎች በሁለቱ ብቻ መሸነፉም የላቀ ጥሩነቱን እንመለከትለታለን። ቢሆንም ግን ሊቨርፑል በዘንድሮ ውድድር ዓመት በሁሉ ረገድ የተሻለው ቡድን እንደሆነ ነው የምናነሳው ማለት ነው። በተለይ አጥቂዎቹ መሐመድ ሳላህ፣ ማኔ እንዲሁም ዲያጎ ጆታ በጋራ በጣም በርካታ ግቦች ያስቆጠሩ ነው። ባሳለፍነው ጊዜ እንደውም አንድ ያነሳነው ሀቅ ነበር። ቡድኑ በዚህ ውድድር በአጠቃላይ ባደረጋቸው ጨዋታዎች ከ100 በላይ ግቦች ማስቆጠር ችሏል። ከነዚህ ግቦች መካከል ቡድኑ በአጥቂዎች ከ76 በላይ ግቦች ያገባበትን ሂደት ስንመለከት አጥቂዎቹም በሚገባው ልክ እየተጠቀመ እንደሆነ እናነሳለን ማለት ነው። በዚህ ምክንያት እኔ ይህ ጨዋታ በምንም አይነት መንገድ በሊቨርፑል አሸናፊነት የመጠናቀቅ እድሉ ሰፊ እንደሆነ ይሰማኛል።
ተቃውሞ
ምናልባት ዛሬ እንዲሁም ከምንገምታቸው ጨዋታዎች መካከል ትንሽ ውይይት የሚያስፈልገው ወይ ደግሞ የአከራካሪ ነገሮች የሚይዘው ይሄኛው ጨዋታ ነው ብዬ አስባለሁ። ምክንያቱም ሁለቱም በተሻለ ደረጃ ላይ እንዲሁም በ squad ደረጃ ፊሽ እንደጠቀስከው የተለያዩ ተጫዋቾች ውጤቶቹን የሚለውጡበት አጋጣሚ ካገኙ ምንም የሚምሩ አይነት ነገር ተጫዋቾች የሏቸውም። ካይ ሃቨርትስን ማንሳት ትችላለህ፣ ፑሊሲችን ሁሉ ብዙዎቹን ስታነሳ በግላቸው ብዙ ነገሮች መለወጥ ይችላሉ አጋጣሚውን ካገኙ። ግን በዚህ ጨዋታ ላይ ምናልባት በተወሰነ መልኩ የክብሩን ለማግኘት ጥንቃቄዎች ሊበዙት ይችላል የሚል ሀሳብ አለኝ። ሁለቱም ዋንጫውን የመፈለግ ስሜት አላቸው። ሁለቱም በ squad ደረጃ በጣም የተራራቀ የምትላቸው አይደለም። በጥንካሬም ሁለቱም በጠንካራ አሰልጣኞች ይመራሉ። ጠንካራ ስብስብ አላቸው። ከዛ ባለፈ ምናልባት ግን የሊቨርፑል አካሄድ አሁን ላይ የፊት መስመር ላይ የሚያስቆጥሯቸው የጎል ብዛት፣ ከዛ ባለፈ ከተለያዩ ተጫዋቾች ማግኘታቸው ይህንን ሰፊ ነገር ያደርግላቸዋል። በተቃራኒው ደግሞ ይሄ በፊት ደከም እያለ ምንድነው ውጤቶች ወይ ደግሞ ጎሎችን ይቆጠርበት የነበረው የተከላካይ መስመርም አሁን ጠንካራ መሆኑን ተከትሎ ምናልባት ሊቨርፑል በ mood ም ደረጃ አሁን ባላቸው ሂደትም የተሻለውን ነገር ወደዛ ሰጣለሁ። ምናልባት ጠንካራ ጨዋታ፣ ጠንካራ ፉክክር ነው ብለን እንመለከትበታለን። ግን አሸናፊ የግድ የሚኖረው ጨዋታ ስለሆነ ሊቨርፑል ይህንን ዋንጫ ያነሳል የሚል ግምት አለ።
ስለዚህ already ያው የሁለታችሁም ተቃውሞ ነው ምናልባት። እሺ፣
ተቃውሞ ሳይሆን ግን ባልከው ሀሳብ ላይ የሻምፒዮና ጨዋታ ነው፣
እንስማማለን። ምንም ክርክር የለውም።
ስለዚህ ተስማምታችኋል።
አዎ ነው፣ በቼልሲ አቋም ምንም ክርክር እኮ የለውም። ግን በተሻለ አቋም ደግሞ ሊቨርፑል ጥሩ አመት ነው።
ስለዚህ የደፈርኩት ነኝ ማለት ነው።
በነገራችን ላይ 2005 ታሪክ እናስታውስ።
የግድ የዋንጫ ጨዋታ ነው።
አዎ፣ አይ አናስፋው አናስፋው አናስፋው።
አዎ 2005 ላይ አይ ምናልባት እቺን ታሪክ
ወደ ቀጣይ ግምቶቻችን ተቃዋሚ ስለሆናችሁ
ጨረሰሽ።
ግን ብናነሳው መልካም ይመስለኛል። 2005 ቼልሲ በሮማን አብራሞቪች ዘመን የመጀመሪያ ዋንጫውን ሲያነሳ ያኔው አሰልጣኝ ጆዜ ሞሪኖ ነበሩ። የመጀመሪያ ዋንጫቸውን ያነሱት የነበረው ያኔ በካርሊንግ ካፕ ነበር ስያሜው።
ካራባኦ
ሊቨርፑልን 3-2 አሸንፈው ነበር።
ያኔው ሊቨርፑልና ያኔው ሊቨርፑል ታሪክ እንዲህ አይነት ቁጥሮችን እኮ ልታነሳ ትችላለህ።
ይህ ታሪክ አይኖርም።
በቁጥራዊ መረጃዎች በዚህ አሁን ተገናኙ በሚለው ከሄድክ እኮ ሊቨርፑል የተሻለ ታሪክ አለው ቼልሲና ሊቨርፑል ሲገናኙ። ግን አሁን ላይ በተለይ አሁን ቼልሲ የመጣበት ከአሰልጣኞች ጋር ካለው pressure አንጻር ሊቨርፑል ምን expect ይደረግበታል በውድድር ዓመቱ? በፕሪሚየር ሊጉ ላይ በጣም በትኩረት ከሲቲ አንገት ለአንገት መያያዝ ጀምሯል። አሁን የነበረውን ርቀት gap ኡም ጠቦ ማለት ነውና እንዲህ አይነት ነገሮችም ስላሉ ከ pressure አንጻር ግምቶች ደግሞ ወደ እነዚህ ይሄዳሉ።
3 ሆኗል።
አንዳንዴ እንደ underdog የምታስባቸው ቡድኖች አሉ። ቼልሲ እንደዛ የምታስበው ቡድን አይደለም። ሆኖም ግን በ experience አሁን በቅርብ ጊዜ የአውሮፓ ሻምፒየንስ ሊጉን ማንሳቱ፣ ሊቨርፑል ከፕሪሚየር ሊጉና ሻምፒዮንስ ሊግ ካነሳ በኋላ ከዋንጫዎች ርቋል እና ይሄ መንፈስ አሁን ደግሞ የአውሮፓ ሱፐር ካፕ የዓለም ክለቦች ዋንጫንም በቅርብ ማንሳት እንችላለን እና ይህን ስታስብ ከዛ experience መምጣት መቻል ራሱን የሚፈጥርልክ ወይ ደግሞ የዚህ match experience አለ፣ የ final match experience ማለት ነውና በዛ ደረጃ ነው። ለማንኛውም ወደ ቀጣይ ግምት እንሂድ።
ምናልባት በዚህ ጨዋታ ላይ ሊቨርፑልም ያለ ቼልሲም ያለ ሰው እንትን ያስብላል ብዬ አላስብም። ለምሳሌ በጣም ዝቅ ያለና ከፍ ያለ ቡድን ስላልሆነ ሁለቱንም ግምቶች የሚያስቀምጥ ሰው በራሱ መንገድ ትክክል ነው ብዬ ነው የማስበው። ምክንያቱም ሁለቱም ጠንካራ ስለሆኑ ይሄንን ግምት ላይ አሁን ብንነጋገር ይሻላል።
ሲቲ ከኤቨርተን
ምክንያቱም
እኔ እንደውም ለግምትም መቅረብ አለበት ብዬ አሁን
ሲቲ ባለፈው ነጥብ መጣሉን አዎ እስኪ እንስማው።
የመዝጌ ነው። እስኪ ከሱን ጀምር።
ጉዲሰን ፓርክ ላይ የሚካሄድ ጨዋታ ነው። ኤቨርተን እንግዲህ በላምፓርድ እየተመራ ይሄን ያህል ጠንካራ የሚባል ሂደትን እያስመዘገበ ወይ ደግሞ ጠንካራ ቡድን እያሳየን አይደለም። ወደ ላምፓርድም ብዙ ነገሮች እንግዲህ እየተነሱበት እንደሆነ እናስታውሳለን። የተለያዩ ተጫዋቾች በቡድን ውስጥ ጥሩ እንቅስቃሴ ያደረጉ ወይ ደግሞ ግብ ማስቆጠር የሚችሉ ተጫዋቾች እንዳሉ ብንመለከትም ካደረጓቸው 23 ጨዋታዎች ግን 6 ብቻ ነው ማሸነፍ የቻለው። ሌላውን አቻ ወጥቷል። አራቱን ጨዋታ 12 አካባቢ ጨዋታዎች ግን 13 ጨዋታዎች የተሸነፈ ቡድን ነውና ወደ ተቃራኒው ማንቸስተር ሲቲ ስንመጣ ምንም እንኳን በቶተንሃም ባሳለፍነው ሳምንት የገጠመው ሽንፈት አስገራሚ ቢሆንም ግን ከዛ ሽንፈት ስነ ልቦና ውስጥ ቶሎ ለመውጣትም እንዲሁም ደግሞ ተጋጣሚያቸው ኤቨርተን ከመሆኑ አንጻር ማንቸስተር ሲቲ ይህንን ጨዋታ እንግዲህ በተሻለ ሁኔታ ተቆጣጥረው የመሪነት ሂደታቸውንም የበለጠውን አስጠብቆ ለመጓዝ የሚያደርጉት ትልቅ የ final ጨዋታ እንደምትለው አይነት ስሜት ያለው ትልቅ ጨዋታ ነው። ምክንያቱም በዚህ ጨዋታ ላይ ነጥብ የሚጥሉ ከሆነ ምናልባት ተከታያቸው ሊቨርፑል ነገሮችን የሚያስተካክልበት አጋጣሚ በጣም የቀረበ ነው የሚሆነውና አዎ ከዛ አንጻር ግን ይሄኛውን ጨዋታ ማንቸስተር ሲቲ በፍጹም ጥንቃቄ የግድ አሸንፎ መውጣት ያለበት ልክ ወሳኝ ጨዋታቸው ነው።
ሊቨርፑል አስፈሪ ቡድን ሆኗል በፕሪሚየር ሊጉ።
ስለዚህ ምንም እንኳን ወደ ጉዲሰን ፓርክ ተጉዞ የሚያደርገው ጨዋታ ቢሆንም በዚህ ጨዋታ ላይ ማንቸስተር ሲቲ አሸንፎ አሁንም የበላይነቱን አስጠብቆ ለመሄድ ይችላል ብዬ አስባለሁ።
ቀላል ጨዋታ ግን አይመስለኝም እኔ በግሌ፣ ምክንያቱም
ምናልባት ፍራንክ ላምፓርድ የዚህ የአዳዲስ አሰልጣኞች ወደ ቡድኖች ሲመጡ ቡድኖች የተነሳሽነት መንፈስን ያመጣሉ።
ቀላል ሊሆን የሚችል ነገር የለም።
በቅርብ ጊዜ በነበሩ ጨዋታ እነ ሪቻርልሰን ወደ ሶስት የሚጠጉ ሶስት ነው አራት ክሪስታል ፓላስ ላይ ይመስለኛል ግቦችን አስቆጥረው ኤቨርተን የፍራንክ ላምፓርድም በሊጉ የመጀመሪያውን ነጥብ ያገኘበት በተለይ በኤፍኤ ካፕ ነው ውድድሩን የጀመረውና በዛም አራት ግቦችን አስቆጥሮ ነበር። ምናልባት እንደዚህ አይነት ተነሳሽነቶች እንዲሁም ደግሞ ሲቲ pressure ውስጥ የገባ ነው። የሰፊ የነበረው የነጥብ ልዩነት እየጠበበ መጥቷል።
የነጥብ ልዩነት
ሊቨርፑል በሳምንቱ አጋማሽ ግቦችን እያስቆጠረ ነው። ግብ ብቻ ሳይሆን ግቦችን እያስቆጠረ ነው። በግብ ደረጃም ልዩነት አላቸውና በቀጣይ ደግሞ በተለይ ሊቨርፑል እየተመለከተ ነው የሚገባው። አሁን ተስተካካይ ጨዋታ አለው፣ ከአርሰናል ጋር ነበር በዚህ ሳምንት ጨዋታ የነበረው፣ በዚህ በካራባኦ ካፕ ፍጻሜ ምክንያት ነው ወደዛ ሄደው። ያንንም እንግዲህ ለሊቨርፑል እንደ advantage ልትመለከትበት ሂደት አለና ከዛ ባለፈም ደግሞ አሁን ሊቨርፑል ጫና ውስጥ ያለ ቡድን አይደለም። ምክንያቱም ሊጉ ሲጀመር የነበረው መቀዛቀዝ፣ ሲቲ እየራቀ እየራቀ ሲሄድ ሊቨርፑል ወደ ሻምፒዮንስ ሊጉና ቀጣይ ዓመት ላይ ትኩረቱንም እያደረገ የመጣ ጥር የዝውውር መስኮት ላይ እኮ ሉዊስ ዲያዝንም ያስፈረመበትን ሂደት አለ። ይህ ማለት እንግዲህ ቡድኑን እንደገና ወደ መገንባት ሂደት ውስጥ ለመምጣት እየሞከረ ያለ ነው ተብሎ ነበር ይጠበቅ የነበረው። Expectation ኑ ወደ ሲቲ ስለነበረ ሊቨርፑል ደግሞ ብዙ ትኩረት ስላልነበረው ለሊቨርፑል አሪፍ ነውና ሲቲ ጫና ውስጥ ይገባል። ለማንኛውም እኔ በዚህ ጨዋታ ላይ ሲቲ አሸናፊ ይሆናል ነው የምለው።
ምናልባት ጠንካራ ቡድን ከመግጠማቸው
እኔ ግን
ኤቨርተን ነጥብ ይወስዳል እያልክ ነው?
አንጻር ኤቨርተንም ጠንካራ ግን እንትን ይሆናል።
አዎ እኔ ኤቨርተን ነጥብ ይወስዳል እያልኩበት ያለበት ምክንያት ምንድነው፣ ሲቲ ጫና ውስጥ ነው፣ ምንም ክርክር የለውም። በተለይ በእነዚህ የውድድር ዓመታት ላይ በተደጋጋሚ በጨዋታዎች ላይ ነጥብ የሚጥሉ ቡድኖች ችግሩ ሲገቡ እናያለን። አሁንም ይህ ጫና ሲቲ ላይ በረታል ብዬ አስባለሁ። ጨዋታው ደግሞ ጉዲሰን ፓርክ ላይ መከወኑ ሌላኛው ለማንቸስተር ሲቲ ትልቁ ፈተና ነው። የፍራንክ ላምፓርዱ ቡድን እርግጥ በጣም ከዚህ ቀደም በነበረበት ብቃት ላይ አይገኝም። እንደውም በጣም በርካታ ነጥቦች ጥሎ በዚህ የሚቀጥል ከሆነ በመጪው ዓመት በቻምፒዮንሺፕ ጭምር ልንመለከትበት የምንችልበት ሂደት ቢኖርም በዚህ ጨዋታ ግን ምናልባት እኔ ነጥብ ያገኛል ብዬ አስባለሁ። ኤቨርተን።
ወደ ቀጣይ ግምት
ኤቨርተን
አዎ፣
አለ እኮ ኤቨርተን ቅድም ነው እኮ ያለው፣ አልሰማውም ነበር ማለት ነው።
ኤቨርተን ነጥብ ያገኛል።
ነጥብ ያገኛል
ድፍረት ያለው ግምት ነው።
አስደንግጧል።
አዎ
አዎ እንግዲህ ያው ሰኞ ላይ ምንም
ሊሆን ይችላል። ምክንያቱም ማንቸስተር ሲቲም ጠንካራ ቢሆንም ተጋጣሚ ቡድኑ ግን የራሱን ቅርጽ ይዞ ደግሞ የሚገባበት አጋጣሚዎች አሉ። ዩናይትድ ከዋትፎርድ የሚያደርጉት ጨዋታ ደግሞ ቅዳሜ 12 ሰዓት ላይ የሚካሄድ ነው። ዩናይትድ አሁን ላይ እንግዲህ በራስ መተማመኑም የተሻለ ደረጃን እያሳየን ይገኛል።
ይሄም እንደው አራተኛውን ግምትን ready አድርገውና ይሄ ፈይሰል
አይ ፈይሰል እንግዲህ ፈይሰል የሚለው ስለማይታወቅ ዛሬ
አዎ እሺ። ይህ ጨዋታ ከዚህ ቀደም እንደምናስታውሰው ለኦሌ ጉናር ሶልሻየር ስንብት መንስኤ የነበረ ፍልሚያ ነበር። እንደሚታወቀው ማንቸስተር ዩናይትድ 4-1 በሆነ ውጤት ተሸንፎ ነበር በዋትፎርድ። ከዛ በኋላ ኦሌ ጉናር ሶልሻየር ተሸኝተው ራልፍ ራንግኒክ እንዲመጡ ሆነ። ማንቸስተር ዩናይትድ ከራልፍ ራንግኒክ በኋላ በብዙ መንገድ ያው አሰልጣኙ በተጫዋቾችም ሆነ በደጋፊዎች እምብዛም ባይወደዱም ውጤታቸው ግን በጣም በመልካም መልኩ ነው የምንመለከትላቸው። በተለይ በሊጉ ያሳኩት 24 ነጥቦች ማንቸስተር ዩናይትድን top four ላይ እንዲዘልቅ አድርገውታል። ከዚህ በዘለለ ደግሞ የማንቸስተር ዩናይትድ በጣም ወሳኝ የሚባሉ ተጫዋቾች አሁን ጥሩ መነቃቃት ላይ ተገኝተዋል። ፖል ፖግባ ከጉዳት ተመልሷል። ብሩኖ ፈርናንዴዝ ግብ እያስቆጠረ ነው። Assist ኦቹም አይረሱም።
assist እያደረገ ነው።
ሳንቾ ራሱን እያገኘ መጥቷል። ኤላንጋ ተቀይሮ እየገባ የሚያስቆጥራቸው ግቦች ለማንቸስተር ዩናይትድ ነጥቦች ከማግኘት በዘለለ ጥሩ የሚባል ተነሳሽነትን እየፈጠሩ ነው። ይህ ማንቸስተር ዩናይትድ በተሻለ መንገድ እንደተቀመጠ የሚያሳየን ነው። በነገራችን ላይ ባሳለፍነው እሁድ ይህ ክለብ 700ኛ የፕሪሚየር ሊግ ድሉን በማሳካት አዲስ ክብረ ወሰንም በእንግሊዝ ፕሪሚየር ሊግ ላይ እያሳካበት ሂደት ተመልክተናል። ይህ ለማለት ከወደድኩ ዘንዳ ዋትፎርድ በጣም ደካማ የውድድር ዓመት እያሳለፈ ነው።
ዋትፎርድ ይሸነፋል ነው የምትለው።
ማንቸስተር ዩናይትድ ይህን ጨዋታ አሳማኝ በሚባል መልኩ በሰፊ የግብ ልዩነት በማሸነፍ ጥሩ የሚባል የፕሪሚየር ሊግ ግስጋሴውን ያስቀጥላል ባይ ነኝ።
ያው ከዛ በኋላ
እኔም አልስማማው ሰፊ የምትላትን ነገር ነው እንጂ
ያው ወቅታዊ ተሳክቶልኛል።
ሰፊ በባለፈው በባርሴሎና እና ቫሌንሺያ ጨዋታ ላይ ሰርታለች። ብዙ ጊዜ ግን ሰፊ
ዛሬም እያሰፋው ነው።
ትንሽ size ም ከፍላ ወደ አራተኛው ግምት
ለማንኛውም ዩናይትድ ይህንን ጨዋታ ያሸንፋል፣ ዋትፎርድን ያሸንፋል የሚል የሶስታችንም ግምት ነው። ወደ ስፓኒሽ ላሊጋ 26ኛ ሳምንት ስናልፍ ደግሞ ባርሴሎና ከአትሌቲኮ ቢልባኦ የሚያደርጉት ሌላው ጨዋታ ተጠባቂ ነው። ባርሴሎናም አሁን በተሻለ አቋም ላይ እየመጣ ነው ብዬ አስባለሁ።
ምናልባት እዚህ ላይ ሀሳቦችን ለማንሳት ያህል አጠር እናድርገውና ባርሴሎና ባሳለፍነው ሳምንት እንግዲህ በተለይ ለኦባሜያንግ በጀርባውን ተሻግረው ባለፈችው ኳስ ሃትሪክ ሰርቷል።
ሃትሪክ ተብሎለታል።
እንዲሁም የባርሴሎና ተነሳሽነትም ጨምሯል። ቫሌንሺያን አሸንፏል። አንድ ነገር ግን ማለት ፈልጋለሁ። በዘንድሮ የውድድር ዓመት ባርሴሎናን እንግዲህ አትሌቲክ ቢልባኦ ሁለት ጊዜ አሸንፎታል። በላሊጋውም 2-1 አሸንፎታል። እንደዚሁም ደግሞ በኮፓ ዲላሬም እንደዚሁ 2-1 ማሸነፍ ችሏልና ብዙ ጊዜ ቢልባኦ እንደ ትላልቆቹን ማድሪድና ባርሴሎናን በኮፓ ዲላሬ ላይ ሲገናኙ ሲያሸንፍ እንመለከታለን።
ኮፓ ዴል ሬ።
ማድሪድንም እንደዚሁ ያሸነፍበትን የሚቀርቡ ጊዜ እናስታውሳልና ለባርሴሎና ቀላል ጨዋታ ባይሆንም አሸናፊነቱ ለባርሴሎና ነው የምንሰጠው። ወደ ቀጣይ ግምት ብናልፍ ነው የሚሻለው።
አይ እኔ እቃወማለሁ።
ተቃውሞ አለ በዚህ ላይ?
አዎ፣ ምክንያቱም እኔ በነገራችን ላይ ይሄ የዩሮፓ ሊግ ውድድር በጣም ለአውሮፓ ኃያላን ቡድኖች ፈተና የሆነ ውድድር እንደሆነ ይታወቃል።
እሺ
ምክንያቱም ጨዋታዎች ሐሙስ ሐሙስ ነው የሚደረጉት፣ የ recovery time አይኖራቸውም ክለቦች ብዙ ጊዜ። በዚህ ምክንያት ከቀናቶች መልስ ነው ጨዋታቸውን የሚያደርጉት። በዚህ ምክንያት እኔ ባርሰሎና ይሄ ጨዋታ ይቀለዋል ብዬ አላስብም። አትሌቲኮ ቢልባኦ ነጥብ ያገኛል በዚህ ጨዋታ።
ይቀለዋል የሚለው ነገር በትክክል የሚሰመርበት ጉዳይ ነው።
ይከብደዋል። እሱን እንኳን አንስተነዋል።
ይከብደዋል።
Actually በክብደት
በሳምንቱ አጋማሽ ጨዋታ አድርጓል ባርሴሎና። ከእንደገና እንደዚህ አይነት ትልልቅ ቡድኖችን በማቆም ደረጃም ጠንካራ ነው። በፉክክርም እንኳን ካነሳ ምናልባት ባርሴሎና የቀደመ ታሪኩንና ዝናውን ካልያዝክ በስተቀር አሁን ላይ ቢልባኦና ባርሴሎና የሚገኙበትን ደረጃ ስትመለከት በጣም ተቀራራቢ፣ ያሸነፉት የጨዋታ ብዛትም አቻ የወጡበትንም እስካሁን ድረስ ያደረጉ ስትመለከት ብዙ የሚራራቅ አይደለም። በተቀራራቢ performance ላይ ያሉ ቡድኖች ናቸው። ምናልባት ባርሴሎና የቀደመ ዝናውና ኑ ካምፕ ላይ መደረጉ ነው። ግን በዚህ ጨዋታ ላይ ባርሴሎና ተቸግሮም ቢሆን በጠባብ ውጤት ያሸንፋል የሚል እምነት አለ።
መልካም።
አዎ የናፖሊ ከላዚዮ ይመስለኛል።
ወደ ጣሊያን እንለፍ። ወደ ጣሊያን ስናልፍ ደግሞ ላዚዮ ከናፖሊ የሚያደርጉት ጨዋታ በጉጉት ይጠበቃል። በዚህ ጨዋታ ላይም እንግዲህ የተለያዩ ነገሮች ልንመለከት እንችላለን ብለን ከምናስባቸው ጠንካራ ጨዋታዎች መካከል ይሄኛው ይጠቀስበታል። በተለይም የሉቺያኖ ስፓሌቲ ናፖሊም ጠንካራ ጉዞን እያደረገ እየተመለከትነው እንገኛለን። ላዚዮም በማውሪዚዮ ሳሪ እየተመራ እንግዲህ አሁንም ጥሩ ግስጋሴን ከሚያደርጉ ቡድኖች መካከል አንዱ ነው። 43 ነጥብ ሰብስቦ ስድስተኛ ደረጃ ላይ ነው የሚገኘው። ላዚዮ አሁን ላይ እንግዲህ በ54 ነጥብ ወደ ሻምፒዮናነት ክብር ውስጥ ፉክክር ውስጥ ያለ ቡድን ነውና በተሻለ ደረጃ ናፖሊ ጥሩ እንቅስቃሴ በማድረግ ወይ ደግሞ የተሻለ ቡድን በማሳየት ጉዞውን ቀጥሏል። ነገር ግን አሸናፊነት ሙሉ 3 ነጥብ እንኳን የማግኘት እድሉ ትንሽ ጠባብና አስቸጋሪ ቢሆንበትም ነጥብ ተጋርቶ ግን ይመለሳል የሚል እምነት አለኝ።
Unpredictable ወይ ደግሞ የማይገመት ሊግ ሆኗል የጣሊያን ሴሪያ። በተለይ ከጁቬንትስ ከሀያልነት መንበሩ ከወረደ በኋላ በተከታታይ ዓመታት በተለይ አምናም እንደዚሁ እንደምናስታውሰው ኢንተር ሚላን ነው። ከዛ በፊት በነበረው አመት ላይም በጣም ፉክክሩ ከባድ ሆኖ የተመለከትንበት አጋጣሚዎች ነበሩና ለተመልካች ማራኪ ሊግ ሆኗል። በደረጃ ሰንጠረዡ ስንመለከተው ከዚህ በፊት በፕሪሚየር ሊጉ እንዲሁም በጀርመን ቡንደስሊጋ አልፎ አልፎ የምንመለከተው አይነት የደረጃ ሰንጠረዥ ነው መመልከት ይቻላል። ያኔ ካስታወስ ሌፕዚግ፣ ዶርትመንድ፣ እንደነ ሞንቼ ግላድባህ እንዲሁም ደግሞ ባየር ሙኒክ ተቀራራቢ ነጥብ ላይ የነበሩበትን ነገር እናስታውሳል። በፕሪሚየር ሊጉ top four ብዙ ጊዜ ተቀራራቢ ነበሩ። በላሊጋው ስትሄድ ነው ባርሴሎናና ማድሪድ ብቻ እያልናት ነበር። በጣሊያን ሴሪያም እንደዚሁ ጁቬንትስ ለብቻው ነበር። አሁን ግን ባለፉት ዓመታት ማን ሊበላ እንደሚችል predictable አይደለም እና ተገማችም አይደለም።
እስከ መጨረሻው መሆን ብንከታተል ደረጃ ሰንጠረዡን የተለያዩ ቡድኖች ሊመሩት ይችላሉ።
የምትመለከቱ ሊመሩት
ከመቀራረባቸውና የየሳምንት ጨዋታዎች ብዙዎቹን እየቀያየሩ ነው የሚሄዱ።
ያም እንግዲህ የማይገመተው ሊግ የሚለውን ስያሜ ማግኘት ችሏል። ሳሶሎ በሳምንቱ በመጨረሻ ላይ ባለፈው እናስታውሳል። እንደዚሁ ኢንተር ሚላን ያስጣለበት ካነሳችሁ ከሮማ ጋርም እንደዚሁ በመጨረሻ ሮማ አስቆጥሮ በዛ ሂደት ውስጥ የሄዱበትን አቻ የወጡበትን ተመልክተናል። እንደዚህ አይነት ድንገተኛና ክስተተኛ ቡድኖች ትመለከታለህ። የማውሪዚዮ ሳሪ ላዚዮና ናፖሊን ደግሞ የስፓሌቲ ስትመለከት ናፖሊ አሁን በደረጃ ሰንጠረዡ ይህን ጨዋታ ቢያሸንፍ በደረጃ ሰንጠረዡ አናት ላይ የሚያመጣበት ሂደት አለ። ለላዚዮም ደግሞ ወደ top four ኡ ለመጠጋት በጣም ወሳኝ የሚባል ጨዋታ ነውና እንደዚህ ግምቶችን አስቀምጠህ አንዳንዴ በእድል የምታገኛቸው ደግሞ በ luck የምታገኛቸው ነገሮች ሚዛን ይደፋሉ ብዬ አስባለሁ። ሴሪያው ላይ እንደው በተከታታይ ካስታወሳችሁ ግምቶቻችንን false እንዲሁም ደግሞ ግምቶቻችንን ሲያፈርስብንም የተመለከትንበት አጋጣሚ አለና እኔ ይህ ጨዋታ ላይ ምናልባት ብዙዎች ናፖሊ ነጥብ ይዞ ይወጣል የሚል ግምት አላቸው ብዬ አስባለሁ። የቺሮ ኢሞቢሊው ላዚዮ እንግዲህ ከዚህ ጨዋታ ላይ ነጥብ ይዞ ይወጣል።
እኔ ደግሞ በጣም እቃወማለሁ። ናፖሊ በውድድር ዓመቱ እርግጥ ወጥ አቋም እያሳየ አይደለም። በተለይ በቅርብ ጨዋታዎች በጣም በርካታ ነጥቦች ጥሏል። ቢሆንም ግን አንዳንድ እውነታዎች ናፖሊን በጣም የተሻለ ቡድን ያደርጉታል በሴሪያውም ሆነ በአውሮፓ ታላላቅ ሊጎች ላይ። በዚህ በያዝነው ዓመት 13 ጨዋታዎች ላይ ቡድን ግብ ሳይቆጠርበት የወጣበት ሂደት በጣም በጥንካሬውና በልዩነት የምናነሳለት ነው። ሌላው ደግሞ ግቦች የሚያስቆጥር ቡድን ነው።
ግብ ሳይቆጠርበትም እኮ ነጥብ ሊጥል ይችላል።
አዎ፣ ግን ግቦች የማስቆጠር አቅሙን በጣም ያየለ ነው። በነገራችን ላይ
ግብ አልተቆጠረብህም ብቻ የአንድ ቡድን ጥንካሬ ነው ብዬ አላስብም።
በጣም ጥንካሬ ነው በውድድር ዓመቱ።
ስላይቆጠርብህ ይችላል።
አዎ፣ በመከላከል አቅምህ
ለምሳሌ ግብ ሳይቆጠርብህ በበርካታ ጨዋታዎችን አቻ የሚለያዩ ቡድኖች አሉ። የመከላከል አቅም ጠንካራ ከሽንፈትም ይሻላል።
ከሽንፈት ግን ታዲያ አይሻልም? ግብ ሳይቆጠርብህ ያ
አይ ይሄ እኮ logical ነው። በዛ ባይሆንም ግን እንደ ጥንካሬ ልታነሳለት የምትችለው አንድ part ነው እንጂ ግብ ሳይቆጠርብህ ግብ የሚያስቆጥር ቡድን ከሰራ እሰየው።
አዎ፣ ናፖሊ እንደዛ ነው። በያዝነው ዓመት በአራት የተለያዩ ጨዋታዎች ላይ እንግዲህ አራትና ከዛ በላይ ግቦች በማስቆጠር ማሸነፍ የቻለበት አጋጣሚ የናፖሊን ልዩ ጥንካሬ የሚያሳይ ነው።
ያ
በዚህ ምክንያት በዚህ ጨዋታ ናፖሊ ያሸንፋል ባይ ነኝ።
እንግዲህ እነ ኢሞቢሌም የሚያስቆጥሩት ግብ ካለ በፊሽ እንመለከታለን።
መልካም።
ወደ መጨረሻው ግምታችን አልፈናል።
ወደ አፉስ
በጀርመን ቡንደስሊጋ እንግዲህ ኢንትራ ፍራንክፈርት ከባየር ሙኒክ የሚያደርጉት ጨዋታ ደግሞ ቅዳሜ 2:30 ላይ የሚካሄድ የመጨረሻ የጨዋታችን ግምት ነው። በዚህ ጨዋታ ላይ ባየር ሙኒክ እንግዲህ የተሻለ እድል እንዳለው እናስባለን። ግን ምናልባት ከኢንትራ ፍራንክፈርት የሚመጣ የተጋጣሚ የራሱ ታክቲክ ወይ ደግሞ ለውጦች ካሉ ግን ጨዋታው ምን ሊያደርጉት ይችላሉ የሚለው እናንሳ።
ኢንትራክት ፍራንክፈርት በነገራችን ላይ ባለፉት ሁለት ተከታታይ ጨዋታዎች በቡንደስሊጋው ባየር ሙኒክን ማሸነፍ ችሏል። ይህ በጣም ትልቅ ስኬታማ ታሪኩ ነው። የፊታችን ቅዳሜ ግን ይህ ይሆናል ተብሎ አይታሰብም። ምክንያቱም ባየር ሙኒክ በቡንደስሊጋው አሁንም ሀያል ነው። ምክንያቱም በጣም በርካታ ግቦች የሚያስቆጥር፣ እንደውም በ70 ጨዋታ ከ200 በላይ ግቦች ያስቆጠረ የመጀመሪያው ቡንደስሊጋ ክለብ የሆነበት ታሪክን ተመልክተናል። ከዚህ በዘለለ ደግሞ አጥቂ ሮበርት ሌቫንዶስኪ በጣም ግቦችን በማስቆጠር በጣም ያየለ ታሪክ ያለው ተጫዋች ነው። በ30 ጨዋታ 40 ግቦች ላይ ቀጥተኛ ተሳትፎ ያደረገበት ሂደት ስናነሳ ይህ ጨዋታ ላይ ባየር ሙኒክ ቀለል አድርገን እንድንመለከተው ያደርገናል። በዚህ ምክንያት የቡንደስሊጋው መሪ የሆነው ባየር ሙኒክ በዚህ ጨዋታ ሙሉ 3 ነጥብ ማግኘቱ አይቀሬ ይመስላል።
እኔም እስማማለሁ።
አዎ ተቃውሞ አይኖርም። በማን ያሸንፋል የጨዋታዎች ግምት በርካታ ጨዋታዎችን አነሳን። በጣሊያን ሴሪያ ላዚዮ ከናፖሊም ደግሞ በEFL ወይ ደግሞ በእኛ ከዚህ በፊት በካርሊንግ ካፕ የምንለው አሁን በካራባኦ ካፕ የሚጠራው የፍጻሜ ጨዋታም እንደዚሁ እሁድ ምሽት ላይ ይደረጋል በቼልሲና በሊቨርፑል መሀል ማለት ነው። ትላልቅ ጨዋታዎችንም አንስተናል። ተመልሰን እንመጣለን። አብራችሁን ቆዩ።